ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ሙስሊም እህትና ወንድሞቼ? እንግዲህ ሰሞኑን የተፈጠረው ነገር አለ። ትናንት አንድ የደሴ የአረብ ገንዳ ጀማዎች አንድ ጀብድ ፈጽሟል። ምንድነው የምትመለከቱት ሰውዬ አረብ ገንዳ መስጊድ በሶላት ሰዓት የተዘጋጁ ባሉበት ሰዓት በቁጥጥር ስር አውጥተውታል። ሰውየው እንደምታዩት ነሳራ ነው። ስራው ደግሞ ቤተ ክህነት ነው። ነዋሪነቱ ላሊበላ ነው። እንግዲህ ይሄ ትልቅ ጀብድ ነው ለአረብ ገንዳ ጀማዎች። ሰውየው እንግዲህ በአሁን እየወጣ ባለው መረጃ ያሳምነው ጽጌ ያክስቱ ልጅ ነው እየተባለ ነው። እንግዲህ እሱ በመጣራት ላይ ያለ ነው። ሰውየውን አስተላልፈው ለሕግ ተሰጥቷል። በሞጣ ከተማ በመስጊድ በመቃጠሉ ማን ነው ግንኙነት ያላቸው ሰዎች አምስት ሰዎች በቁጥጥር ስር ውለዋል ብሏል የሞጣ ከተማ አስተዳደር። ኢንሻአላህ ወደ ዋናው ርዕስ ስገባ ኡስታዝ አህመድ ሼህ አደም ትናንት ማነው ዛሬ በፌስቡክ እና ቴሌግራም ቻናላቸው አንድ ያስተላለፉት የጽሁፍ መልእክት ነበር። እሱን ለማስተላለፍ ነው። ኢንሻአላህ ሁላለንበት ለሙስሊሙ ይጠቅማል በሚል ነው። ርዕሱ ምንድን ነው የሚለው? መስጂዱ ጽሁፉ መስጂድ መዳፈር መዘዙ ብዙ ነው ነው የሚለው። መስጂድ የተከበረ የአላህ ቤት ነው። መስጂድ ላይ ጥቃት የሚሰነዝርም የአላህና የአላህ ባሮች ጠላት ነው። አላህ ይታገሳል እንጂ አይረሳም። ጥፋተኞችንም ሲይዝም አያያዙ ብርቱ ነው። ሞትን እየተመኙ እንዳያገኙት ለሌሎች መቀጣጫ ሆነው እንዲቀሩ ማድረግ ይችላል አድርጓልም። መስጂድን መድፈር በመስጂዱ የሚገለገሉ ምዕመናንንም መናቅ ነው። ይህ ደግሞ አብሮ በሰላም መኖር የሚፈልግ ሰው ስራ አይደለም። ኢስላም ማንንም ያለ አግባቡ እንደማይነካው ሁሉ እርሱ መነካት የለበትም። መስጂድን ማቃጠል በሌላ በኩል ደግሞ የአላህና የዲኑ ጠላቶች የጥላቻቸው ጥግ ማሳያ ነው። በንዴት ይሙቱ እንጂ የእስላም ስርጭትና የሙስሊሞች ጥንካሬ መስጂዶችን በማቃጠል መግታት አይቻልም። ዛሬ አንድ መስጂድ ቢፈርስ ወይም ቢቃጠል በምትኩ ሌላ ይሰራል። የአማኞች ልቦች ላይም ብዙ መስጂዶች ይገነባሉ። ከሃዲያን ቢጠሉም አላህ ብርሃኑ ከጫፍ እስከ ጫፍ ያደርሳል። ቁርአንና መስጂድን በማቃጠል ኢስላምን ለማጥፋት ሙስሊሞችን ለመጉዳት መሞከር የፀሐይ ብርሃን በእጅ ለመከላከል እንዲሁ ፀሐይ ላይ ለመትፋት እንደመሞከር ነው። በጫማ ምት ትልቅ ጋራን ለመናድ እንደመታገልም ነው። ይህ ማድረግ ደግሞ ትርፉ ድካም ነው። ሙስሊሞች ሆይ፣ የመስጂድ መቃጠል ለእኛ ትልቅ ፈተና ነው። ሆኖም በፈተና ጊዜ ደግሞ ትዕግስትና ማስተዋል ፍሬው ብዙ ነው። ምንም ብንከፋ፣ ውስጣችን ቢጎዳም በስሜት ተነሳስተን በሸሪዓ ያልተደገፈ እውቅና የሌለው እርምጃ አንወስድም። ይልቅ በመታገሳችን ከአላህ የተሻለን ነገር ተስፋ እናደርጋለን። የተሻለ ነገር የሚመጣበት መንገድ አብረን እንፈልግ። ታላቁ መሳሪያችን ሌት ተቀን በአግባቡ እንጠቀማለን። የሙስሊሙ ታላቁ መሳሪያ ምን ነበር? መልሱ ለእናንተው ትቼዋለሁ። ሙስሊሞች ሆይ፣ እኛው ራሳችን በዘርና በድንበር እንዲሁ በስንዴና በብር ባንነቋቆር መቼ ይደፍሩን ነበር? ሐላል ሐራሙንስ አውቀን ብናከብር መቼ ነስሩን አጥተን የጠላት መጫወቻ እንሆን ነበር? አላህ ሆይ፣ ዲንህንና ልባቸውን የተሰበረ ባሮችህን እርዳ፣ የሸረኞችን ሴራ አክሽፍ፣ ለእኛም ሰብርና ህብር ስጠን ይላል። ኢንሻአላህ ይህ የተላለፈው መልእክት በኡስታዝ አህመድ ሼህ አደም ነው። የእርሳቸውን ትምህርት ለመከታተል ከዚህ በታች description ኑ ላይ የቴሌግራም እና ዩቲዩብ ቻናላቸው link share አድርጊያቸዋለሁ። ኢንሻአላህ በዛ ማግኘት ትችላላችሁ። ሰላም አለይኩም ወረህመቱላህ።